ድራፍትን ኃጢአት ነው የሚል እግዚአብሔር አያቀኝም፣ አላውቀውም። ካድኩትን ይሄው በአደባባይ ዛሬ።
ክርስትና የሆድ ጉዳይ የሆነባቸው ሰዎች አምላካቸውን ፈጣሪያቸውን በመካድ ላይ ይገኛሉ።
ግን አንገቱን አንቄ ነው የማመጣው። አንገቱን እንደዚህ ይዤ ቃል ለምድር ለሰማይ።
በነገራችን ላይ ሰው ምንም ያህል ክፉ ወይም ደግሞ ምንም ያህል የእናንተ ተቃራኒ ሊሆን ይችላል። ነገር ግን በአንዳንድ ሁኔታዎች ላይ በዛ ሰው ላይ መቀለድ እንዲሁም ደግሞ ክፉ ቃላትን መናገር ግን ትክክል አይደለም።
በደህናም አይደለም ያንቀዠቀዠሽ፣ ወይ ትሰበሪያለሽ ወይ ትሞቻለሽ።
አርሰናል ያሸንፋል ብሎ የከሸፈበት ነቢይ ዛሬም እንግዲህ ውርደቱን መከናነቡን ቀጥሏል።
በኪነ ጥበቡ ኑረው፣ በፊልም ኑረው፣ በዛ በኩል አልሳካ ሲል እንደው በዚህ በኩል ደግሞ ትንሽ ቁራሽ እንጀራ ይገኝ ይሆን ብለው በዛ በኩል መጥተው ሃይማኖቱ አላማረባቸው፣ ኪነ ጥበቡን አበላሽተው።
ኧረ እባክህ።
ዓለምንና ሰይጣንን ክደው ወደ ኢየሱስ ክርስቶስ ራሳቸውን የጠቀለሉ ሰዎች፣ አንዳንድ የልቦና አይናቸውም ስጋዊ አይናቸውም የታወረባቸው ሰዎች እንዲህ በሚመስል መልኩ እየተቃወሙ ይገኛሉ።
ወንጌል በጠቅላይ ሚኒስትሩ መልካም ፍቃድ አይደለም እዚህ የደረሰው። By the way ወንጌል የመንፈስ ቅዱስ ነው።
እንዳልካቸው ዘነበ እውነት እውነቷን እቅጭ እንቅጯን እየተናገረ እንዳለ እንግዲህ በሚዲያ ላይ እያየን እንገኛለን።
Qabi afaan kee! Waa'ee haadha manaa kooti anaaf haadha manaa koo ilaallata.
Live ላይ ከመቆየቱ የተነሳ ትዳሩ አደጋ ላይ የወደቀበት አንድን ሰው እናስተዋውቃቸዋለን ዛሬ። ሰላም ሰላም፣ እንዴት ናችሁ? እኔ ወንድማችሁ ጂሚ ቬሪያው ነኝ። ያ እንደተለመደው እንግዲህ ቪዲዮን ከመጀመራችሁ በፊት ሁላችሁም like እያደረጋችሁ subscribe እያደረጋችሁ ቪዲዮን ጀምሩ። እንደተለመደው እንግዲህ ቪዲዮቻችንን አምጥተናል፣ ሀሳብ እንሰጥበታለን፣ መተቸት ያለበትን እንተቻለን፣ መገሰጽ ያለበትን እንገስጻለን።
ድራፍትን ኃጢአት ነው የሚል እግዚአብሔር አያቀኝም፣ አላውቀውም። ካድኩትን ይሄው በአደባባይ ዛሬ።
ክርስቶስ ለእኔ ምንም ማለት አይደለም። Just ሰው ነው። የሆነ ጊዜ ነበረ፣ ሞቷል፣ በቃ አለቀ።
መጽሐፍ ቅዱስ ላይ
ከምራቸውን እንደዚህ የሚያወሩት ግን
ያለውን Christ እንደ አትቀበለው፣ ብትቀበለውማ ሁሉንም መጽሐፍ ቅዱስ ላይ ያለውን ያልኩ ለዚህ ነው። ይሄ ሃይማኖቱ እግዚአብሔር መከላከያን ነው የማምነው ነው።
ጸሎት
ከሃይማኖቱ እግዚአብሔር መከላከያ ነው ማምነው። እሺ።
አይሰራም። የሆነ ነገር ነገሮች እንዲሳካልን የምንፈልግ ከሆነ መስራት ነው።
ቅድም ስናወራ ኢየሱስ ክርስቶስ ሞቶ ተወግዷል ብለሃል ራስ አንተ።
ተራራ ወጥቼ ጸልያለሁ። ጾም ጸሎት ይዣለሁ። ጸሎት በየትኛውም ህይወቴ ላይ አንድ ነገር አምጥቶ አያውቅም።
ሰይጣን ምናምን አንስተህ ለምንድን ነው ያልጠፋው እሱ ነገር? እስካሁን አለ። በቃ ይቀጠቀጣል፣ ይቀጠቀጣል፣ በቃ ሊጠፋ አልቻለም። ለምን አልጠፋም?
አሁን ሰይጣን ያለው በሽንገላ በሃይማኖት ቤት እንጂ ሰይጣን የሚባል የለም።
ይህንንም ቪዲዮ ብላችሁ ለቀቃችሁ። ከምሬን ነው። ይሄን ያህል ጠሮባችኋል viral መውጣት፣ ይሄን ያህል ተቸግራችኋል። እንግዲያውስ ችግር የለውም፣ copy link በማድረግ እንተባበራችኋለን። ግን ወደ እውነታው ተመለሱ። ይሄን ቪዲዮ ብሎ መልቀቅ የእውነቴን ነው ብላችሁ intro ነው ያሰማኋችሁ። Detail ደግሞ ገብታችሁ ብታዳምጡ እንዴት እንደሚሰቀጥጡ፣ እንዴት እንደሚያስጠሉ mention አደርጋችኋለሁ ቪዲዮቸውን እና እንዴት እንደሚያስጠሉ፣ ከምር እንዴት እንደሚቀፍ ንግግራቸው ማለት ነው። እኔ በነገራችን ላይ ሰው ካለመረዳቱ የተነሳ፣ ሰው ከአንዳንድ ነገሮችን ካለማወቁ የተነሳ of course እግዚአብሔር የለም ብሎ ያምናል። At the same time በጸሎት የማያምኑ በጣም ብዙ ሰዎች አሉ። እኔ ግን ልላችሁ የምፈልገው ካለማወቃቸው የተነሳ ነው ብዬ አልልም። አሁን እንግዲህ እዚህ ቪዲዮ ላይ የምታዩት መነጽር ያደረገውን ግለሰብ በአካልም አግኝቼው አውቃለሁ። At the same time ደግሞ በ social media ላይም አይቼው አውቃለሁ። የሃይማኖት የአቋም ለውጦች ላይ የማየው ሰው ነው እንጂ ጸንቶ የሚቆም አይነት ሰው አይደለም።
እግዚአብሔር ይመስገን። ወደ ኦርቶዶክሳውያን እንደተለመደው copy link፣ repost፣ duet እያደረጋችሁ ወደ ሀሳቤ ልግባ። እነኚህ ሰዎች እንደሚመስለኝ እኔ እርግጠኛ አይደለሁም። I think ፕሮቴስታንት ይመስሉኛል። ምክንያቱም ተራራ ወጥቻ
No, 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 no፣ ፕሮቴስታንት አይደሉም። Especially መነጽር ያደረገው ሰውዬ በግልጽ በግልጽ በአደባባይ ኦርቶዶክስ ቤተክርስቲያን ሲሄድ እንደነበረ አሳይቷል። No፣ ፕሮቴስታንትን ለማሰደብ ብላችሁ ቪዲዮ እንዳትሰሩ፣ በጣም ያስጠላል። እንደዚህ አይነት ነገር አቁሙ።
ጸልያለሁ ነው የሚለው ሰውየው። ግን ዋናው ነገር ምንድነው? በወጣቱ ዘንድ ሃይማኖት አልባነትን መዝራት ነው ትልቁ target ኣቸው ማለት ነው። እኔ እንደ አይነት ሰዎችን እንኳን ፖድካስት አቅርባችሁ የምታወሩ ሰዎች ምን አይነት ጭንቅላት እንዳላችሁ አላውቅም። እኔ ኢትዮጵያ 99% የሃይማኖት ሀገር እየተባለች እናንተ ግን እንደ አይነት እግዚአብሔርን የሚያሰድብ የሚያዋርድ አይነት ቪዲዮ ትሰራላችሁ። ከዛ
በነገራችን ላይ እግዚአብሔርን ማሰደብ አትችሉም። እራሳችሁ ነው የምትሰደቡት። እግዚአብሔር already ክብሩን የጠበቀ ጌታ ነው። He's so classic, by the way። ከክብሩ ልታወርደውም ከፍ ልታደርገውም አትችልም። He's constant፣ glory ው constant የሆነ ነው። ስለዚህ ከፍም ዝቅም ልታደርጉት እንደፈለጋችሁ አድርጋችሁ ስለ እግዚአብሔር መሳደብ ትችላላችሁ። እንደፈለጋችሁ ወጥታችሁ እግዚአብሔርን ላይ ማንጓጠጥ ትችላላችሁ።
He pay back፣ እሱ ይከፍላል ይከፍላል። ግን ደግሞ እሱን ክብሩንም ልትቀንሱ ከክብሩም ከፍ ልታደርጉ ማትችሉበት ጌታ ነው። You should know this.
እንደውም ምንድን ነው ያለው? በቃ ሰይጣን የሚባል ነገር የለም፣ ሰይጣን ያለው በሃይማኖት በቤቶች ውስጥ ተደብቆ ነው ያለው አለ። ይሄ እኮ በነገራችን ላይ የ pagan ኦች አስተሳሰብ እኮ ነው። ለዚህ ነው ምንፍቅና ለ pagan ቅርብ ነው የምንለው።
ምንፍቅና አትበል ሰውየው፣ እንዴ ምንድን ነው ይበላል እንዴ? እዚህ ጋር ምንፍቅና አትበል። ይሄን ሰውዬ evidence ላቀርብልህ እችላለሁ፣ evidence ላመጣልህ እችላለሁ። የለም ወንጌላዊ አማኝ አይደለም። በግልጽ በአደባባይ እኔ ወደ ኦርቶዶክስ ሄጃለሁ ብሎ ያለ ሰው ነው። ነጠላ ገዝታችሁ የሰጣችሁ ሰው ነው። ልብስ አሰፍታችሁ የሰጣችሁ ሰው ነው። ምን ነው ረሳችሁት እንዴ? ስሙን ጠፍቶብኝ ነው እኮ ነግራችሁ ነበር። ፕሮቴስታንትን ለማሰደብ አትጋጋት brother። እሱ ብቻ አይደለም ሌሎቻችሁ ምን እናደርጋችሁ እንዴ? እንደዚህ ነወለሎች በዙና ሁሉም ነወለሎች ጴንጤዎች ናቸው እንዴ? እንዴ!
Finally የሚሉት በምንፍቅና ያሉ ሰዎች መጨረሻቸው ወደ pagan ነው፣ ኢአማኒ ነው የሚሆኑት። በቃ ክርስቶስ የለም፣ እግዚአብሔር የለም። አያችሁ አይደለም? ከዚህ ወደ ሰይጣን ነው ቅርብ የሆነው። ሰይጣን እንዴት እስካሁን አልጠፋም አለ። አንተ እስካሁን እንዴት አልጠፋህም? ሰይጣን እኮ የእግዚአብሔር ፍጥረት ነው። ኃይሉን ነጠቀው እንጂ እግዚአብሔር ፍጥረትነቱን እኮ አላጠፋውም እኮ አለ። እንዳንተ አይነቱን ማን ያሳስተዋል? ሲጀመር ሰይጣን ባይኖር ኖሮማ እንዳንተ አይነቱን ሰይጣን፣ አባትህ ሰይጣን ነው፣ እናንተ የዲያብሎስ ልጆች ናችሁ እንዳለ ክርስቶስ እናንተ የዲያብሎስ ልጆች ናችሁ። So አባታችሁ እስካለ ድረስ እሱን ማቆልጳጳስ አለባችሁ።
አያውቅም። ሞት የሚባል የለም ነው በኔ አይደለም። ቀጣይ ህይወት ሊቀጥል
ስለዚህ የዛሬ 4.5 ወይም ደግሞ Billion years ነበርክ ማለት ነው እያልከኝ ያለው።
ይሄው ነው የሚቀጥለው። Thank you so much። አሁን ይልቅ ቋንቋ ጠፍታኝ እኮ ነው።
የዛኔ ነበር። የዛኔ
ፍቅር ሲዝም ከምር ከምር dominate አድርጓቸዋል። ይመችክ። ነበርኩ እያለ ነው። በጦጣ መልክ ነው በምን መልክ ነው ያለው? እኔ በቀድሞ ህይወቴ ማን ነበርኩ ብላችሁ ታስባላችሁ? Comment ላይ ጻፉልኝ።
እሱ ነው እየቀጠለ ያለው፣ ሌላ ነገር የለም። ሰው ነው፣ ከሰው ውጭ ምንም ነገር የለም። እሱ ነው እየቀጠለ ያለው።
ስለዚህ Your memory lose አድርገህ ነው እንጂ የዛኔ ነበርክ።
Memory ህን lose አድርገህ ነው እንጂ የዛን ያለ የዚህ ደግሞ አጠያየቅ
በሚል
ያዘው ችግር
ከምራችሁ ነው፣ ከምራችሁ ነው፣ ከምራችሁ ነው። የእውነት የእውነት ማለት አስባችሁ ነው እያወራችሁ ያላችሁት። እርግጠኛ ነኝ ምን ብለን people ኡን እናጨልል፣ ምን ብለን አጀንዳ ኑን ብላችሁ topic ፍለጋ ካልሆነ በስተቀር እንደዚህ ፀጉራችሁ ያፈገፈገ ሰዎች ተሰብስባችሁ እየለፈለፋችሁ ያላችሁት normally ቤተሰብ ያሉ ሰው እንደዚህ ቁጭ ብሎ ቅል እንደሌለው ሰው ጭንቅላት እኔ እኮ ማሰብ መቻል እኮ ትልቅ ነገር ነው። ማለት ቅል ይዘዋል፣ ግን የሆነ ክፉ አላወራም፣ ክፉ አልናገርም እኔ።
ሰጠሁት። እኔ እኮ ዝም ብዬ አይደለም እኮ ከሜዳ የማወራው፣ ህይወቴን ሰጥቼ የኖርኩለት ነገር ነው። እድሜን አስረጀኝ፣ ቆርቋዛ አደረገኝ፣ መናጤ አደረገኝ፣ ይሄንን ወንድሜ እንዳልቀበል አደረገኝ። ሃይማኖት የፈጠረልኝ ኢትዮጵያን የሚጠብቃት የኢትዮጵያ መከላከያ ሰራዊት፣ የሀገሪቱ ደህንነት፣ የሀገሪቱ ፖሊስ እንጂ በጭራሽ ኢትዮጵያን እግዚአብሔር ጠብቆ የማያውቅም።
በነገራችን ላይ በዚህ አጋጣሚ ለሀገሪቷ መከላከያ ፖሊሶች ክብር ይገባቸዋል። በጣም ብዙ protection ስለሚያደርጉልን። በሚያሳዝን ሁኔታ ግን እነሱን ራሱ የሚጠብቀው እግዚአብሔር መሆኑ ነው። እግዚአብሔር እነሱንም ይጠብቃል፣ አሁንም ይጠብቅልን።
አስበልቷትም አያውቅም። ይሄ የሰው እውቀት ነው። ወደፊትም አይጠብቃትም። ለምን ይጠብቃታል? እኔ ሀገር ይሄ ሃይማኖቱ እግዚአብሔር መከላከያ ነው የማምነው። መከላከያ ነው ኢትዮጵያን እየጠበቃት ያለው። መከላከያ ነው ኢትዮጵያን እየጠበቃት ያለው።
ማለት የሃይማኖቱ እግዚአብሔርና የአንተ እግዚአብሔር የተለያዩ ናቸው ማለት ነው። Specifically እስቲ የአንተ እግዚአብሔር ምን እንደሚመስል እስቲ ለመናገር ሞክር። እስቲ ማን ነው የአንተ personal እግዚአብሔርክ ማን ነው?
ከማንም እየተታገለ ያለው የኢትዮጵያ መንግስት ነው። ኢትዮጵያ መንግስት አላት። ኢትዮጵያዊ ነን ሁላችን። በየትኛውም ታሪክ በየትኛውም ሁኔታ እግዚአብሔር የእውነተኛው አምላክ አባት አሜሪካንን አግዞ፣ ይሄ ማለት እስራኤልን እያስጨፈጨፈ እንትን ፊሊስጤምን እያስጨፈጨፈ በእስራኤል እየጨፈጨፈ ያለው የሃይማኖት እግዚአብሔር ነው። በጭራሽ ይሄ እውነተኛው አምላክ አባት ግን እውቀት ከማድረግ ፊሊስጤም ምናምን የሚባል ረድቶም አስገድሎ
እግዚአብሔር እንዳለ ያምናሉ። ያስጨፈጭፋል እያለ ነው እንጂ እግዚአብሔር እንዳለ ያምናል። በኢየሱስ ክርስቶስ ወይኔ። በነገራችን ላይ መዝሙረ ዳዊት ምዕራፍ 127 ቁጥር 1 ላይ ምን ብሎ ተጽፏል መሰላችሁ? እግዚአብሔር ከተማን ካልጠበቀ ጠባቂ በከንቱ ይተጋል ተብሎ ተጽፏል። እና የሚገርማችሁ prime minister ኣችን ዶክተር አብይ አህመድ ራሱ ብዙ ነገሮቻቸውን፣ ብዙ ስኬቶቻቸውን እያመጡ ሚዲያ ላይ ሲያጋሩን የኔ አምላክ እግዚአብሔር ነው የሚል boldness ለጌታቸው ይሰጣሉ። እና እግዚአብሔር የሚባል ታላቅ አምላክ እንዳለ፣ ኢትዮጵያን protect እያደረገ እንዳለ፣ ለኢትዮጵያ ድልን እየሰጣት እንዳለ፣ ለኢትዮጵያ መከናወንን እያደረገ ያለ አንድ credit የሚወስድ አምላክ እንዳለ መንግስታችን እንኳን፣ ዶክተር አብይ አህመድ እንኳን በ boldness እየተናገረ ነው። አንተ ደቃቃ መተህ እንዴት እንደዚህ ልታወራ ድፍረት አገኘ? መንደር ውስጥ ተሰባስባችሁ እንደዚህ እግዚአብሔር ላይ ለማላገጥ mic እንዲሰክታችሁ ምናምን ማውራት is that fair?
ሰው ከሰው የጀመረ እውቀት ነው ዓለምን እየበጠበጠ ያለው፣ ዓለምን እየበጠበጠ ያለው። ይኸው የሱ የሃይማኖት እውቀት ይሄንን ኃጢአተኛ ነህ አለው፣ አልተቀበለም።
ግን አይደለሁም።
ሊሆን ልትሆንም አችልም። ኃጢአት የሚባለው አሁን ለምሳሌ አሁን ሃይማኖት ኃጢአት የሚልህ ቢራ ስትጠጣ፣ ወደፊት እንግዲህ ሊፈርድ የሚመጣው ቢራ ስትጠጣ ቢራ እኮ በሽንት ይወጣል። ይሄ አስተሳሰብ እንዴት ይወጣል? ይኸው ገግሞ ይዞታል እኮ። እኛ ወንድሞችን ሊቀበለን አላደረገም። እኛ እንዲሁ ይሄን ሁሉ እንኳን ብሎ ወንድሜ ነው፣ 5 ሳንቲም ኃጢአት የለበትም፣ ጻድቅ፣ አንድ አይነት ማንነት ነው ያለን። ያለምንም ማስረጃ እሱ አንድ ነው፣ ወንድም ነው፣ አካል ነው ብዬ ነው የምቆጥረው። የእሱ እውቀትስ የገባበት አስተሳሰብ ሃይማኖት ኃጢአተኛ ነው ይልሃል፣ የኃጢአት ውጤት ነው ይልሃል። ምን አይነት የኃጢአት ውጤት እንዳለው አላውቅም። ይሄ ልጅ እንግዲህ የእሱ ህይወት ስርዓት በሙሉ አሁን ጫት ስትቅም ቆይተሃል፣ ስንት ኪሎ ቃምክ ብሎ መጥቶ አንተን ፍርድ ፊት የደፈረሰ ነገር እየተከታተለ፣ እግዚአብሔር ይሄን ከተከታተለ ያብዳል።
ናሆም የለበትም። Busy ነው።
የደፈረሰ ነገር እየተከታተለ በደፈረሰ ነገር
እግዚአብሔር busy ነው። ኧረ እነዚህ ሰዎች ጌታን ሚስማር ነው የሚያዘንቡብን። ሚስማር ብቻ አይደለም እኚህ። ኧረ ጌታ ኢየሱስ ሆይ፣ ይሄ ዘመን ወዴት እየሄደ ነው?
ባልሽን አንገቱን አንቄ ነው የማመጣው። አንገቱን እንደዚህ ይዤ ቃል ለምድር ለሰማይ ወንድነቴን ባልሽ ላይ ነው ማሳየሽ። እቺን እንዳትረሺ። የኔ ቤተሰብ ላይ የተመኘሽውን በጉልበት ያሳይሻል። ያዚህ ግባ የማይሉት በብዙ ነገር
በነገራችን ላይ ለምን እነኚህ ሁለቱ ሰዎች አናታርቃቸው? እስቲ አንድ challenge ጀምሩ። ከምር እንዴ እኔ እነዚህ ሰዎች ላይ በየጊዜው topic ይሆናሉ እየመጡ ማለት ምንድን ነው? Okay፣ በነገራችን ላይ ዮኒ ማኛ መጽናናቱን ይስጥ፣ እግዚአብሔር በመጽናናቱ ይጎብኝ፣ እግዚአብሔር ልብህን ይደግፍልህ። በርታ ወንድማችን፣ እንወዳለን። ግን ደግሞ በቃ ከምር እኔ ከሚዲያ ጥፍት ብትል የሆነ ሰዓት ደስ ይለኛል። በቃ ጥፍት ብትል፣ ብትረጋጋ፣ ሊያሾም ውጡ፣ እስቲ እግዚአብሔርን ውጡ፣ ከምር ውጡ፣ ተረጋጉና ተመለሱ ስላችሁ የሆነ ሰዓት በጣም ጥሩ መስመር ላይ ናችሁ ብለን ስንደሰት መስመር ትስታላችሁ። ስትሰዳደቡ፣ ስትቦጫጨቁ፣ ስትባሉ ነው የምናያችሁ። የሆነ ሰዓት ላይ ደግሞ ስትደጋገፉ እናያችኋለን። So በቃ እስቲ ውጡና ካለው ከይሄ ከቲክታኩ ከ social media platform ወጣ በሉና እስቲ environment ኣችሁን ልጆቻችሁ ምናምን ቃኙና እስቲ ተመለሱ። ግድ የላችሁም፣ ከምሬ ነው። እና በመሀላችሁ ያለውን ጸብ ብዙም ማጋጋል አያስፈልግም። በቃ ምንድን ነው፣ ሰው ይጣላል፣ ይታረቃል። ታረቁ፣ ተስተካከሉ።
ብዙ ዘፋኞች አሁን ብዙ የኪነ ጥበብ ሰዎች እያያቸው ነው አይደለም? ዛሬ ጋዜ ሚዲያ ላይ ስትከታተሉ በኪነ ጥበቡ ኑረው በፊልም ኑረው በዛ በኩል አልሳካ ሲል እንደው በዚህ በኩል ደግሞ ትንሽ ቁራሽ እንጀራ ይገኝ ይሆን ብለው በዛ በኩል መጥተው ሃይማኖቱ አላማረባቸው፣ ኪነ ጥበቡን አበላሽተው።
ኧረ እባክህ።
ጭራሽ ጥበቡ ወርቅዬ፣ especially ጥበቡ ወርቅዬ ቁራሽ እንጀራ ካገኘው ብሎ መጣ ወደ ጴንጤ። በጣም ነው እንዴ መጣው? ጥበቡ ወርቅዬ እኮ ዘፈኑን የምታውቁ ታውቃላችሁ። እንደኔ በጌታ ያልነበራችሁ ሰዎች፣ በቅርብ ወደ ጌታ የመጣችሁ ሰዎች በደንብ ታውቁታላችሁ። ጥበቡ ወርቅዬ ማለት አልበም ሰርቶ ተነስቶ አቃጥሎ የጠፋ ሰው ነው። አልበሙን ቢለቀው ዘፈኖቹን ቢለቀው ይህን ሚሊየን ብር እንደሚያስገባ ያውቃል። እዚህ መጥቶ እየሰበከ ምናምን ያገኛል ብለህ ምናምን ገለመሌ ምናምን የምትለው እሱ ሌላ ነገር፣ እሱን ተው። እንደውም እዚህ መጥቶ የሚያወራው፣ እዚህ መጥቶ እየሰበከ ያለው በጣም ብዙ ነገሩን invest አድርጎ ነው። እግዚአብሔር ስሙ ይባረክ። ስለዚህ ወንድማችን ይሄ ሽማግሌ ግን በጣም ትልቅ ችግር አለበት።
ቋንቋ ናና እይ ያወቅኩት አምላኬ ጌታዬ።
እንዲያሸንፍ ነው የምትፈልጉት? ደስ ያለህ ምረጥ። እዛ ጋር ሁንና ላስመርጥህ። አርሰናል እንዲያሸንፍ ትፈልጋለህ ወይስ ሊቨርፑል? ስለ ኳስ አያውቅም እሱ።
አርሰናል ይሁን በቃ።
ይሄን አሁን ሰውየው የተናገረውን ሰምታችሁ betting እንዳትጫወቱ፣ ተበላም ብላችሁ እንዳትመጡ።
አርሰናል ብላችሁ betting የመደባችሁ ሰዎች ተበልታችኋል እያለ ነው። Betting ቁማር ሲያቀጣቅጥ፣ ቁማር ሲያባላ ነብያችን ማለት ነው። ባለፈውም በዚህ ጉዳይ ላይ በጣም ብዙ ነገር ለመናገር ሞክሬያለሁ። በአሁኑ ደግሞ ጭራሽ በ editor ኦቹ lip sync አሰርቶ ምናምን ነገር ቀለደብን። Lip sync ማለት ይገባቸዋል። ይሄ መዝሙር አሁን viral የሚወጡ መዝሙሮች አሉ። ከዛ እነዛ መዝሙሮች እኛ እንደዘመርን አድርገን ከመዝሙሩ ጋር እኩል ከአፋችን ጋር እያገጣጠምን እንደምንዘምረው እሱ lip sync ይባላል። እና በ lip sync people ኡ ላይ ይጫወታል። መድረክ ላይ ሳሉ የሚቀርጹት ሌላ ነው፣ ስቱዲዮቸው ገብቶ ደግሞ በድምፅ የሚቀርጹት ሌላ ነው። እና እኔ በጣም ያስቀኛል። በጣም ውሸቱን እንደሆነ comment ላይ ያሉ በጣም ብዙ የነቁ ህዝቦች ነቅተውበታል።
ወንጌል በጠቅላይ ሚኒስትሩ መልካም ፍቃድ አይደለም እዚህ የደረሰው። By the way ወንጌል የመንፈስ ቅዱስ ነው። መንግስት ቢኖርም ባይኖርም ወንጌል የበላይ ነው። ወንጌላውያን አማኞችን ለማሸማቀቅ ነው ይሄ ሁሉ ድራማ። ወንጌል አማኞች ንቁ፣ ንቁ። የጴንጤ የሚባል መንግስት የለም እዚህ ሀገር። መንግስት የሁሉ ነው። እንዴ ድሮም ዘንድሮም ወንጌል ይሰደዳል እኮ እዚህ ሀገር። መገደያ ርዕስ እኮ ነው የያዝነው። አዲስ አበባ ላይ ስላያችሁ ነው፣ ኮንሰርት ምናምን ስላያችሁ ነው እንዴ? ከአዲስ አበባ የሆነች ኪሎ ሜትር ሂዱ እስቲ ወደ ግን ይሄ ማለት መንግስታቸው ለጴንጤ ነው ማለት የጴንጤ ነው ማለት አይደለም። አይገናኝም ከዚህ ጋር by the way። እያንዳንዱ ኢትዮጵያዊ ነው ተነስቶ 12 ሰዓት የመረጣቸው እና ሁሉም ኢትዮጵያዊ የሚገዛው መንግስት ነው ይሄ።
እቺ ነገር በጣም ብዥታን ትፈጥራለች። ብዙ ጊዜ Prime Minister ኣችን ዶክተር አብይ አህመድ በሚናገራቸው ነገሮች እንዲሁም ደግሞ ለእግዚአብሔር credit እየሰጠ ስለሚያወራ ነው መሰለኝ ብዙ ጊዜ የጴንጤ መንግስት አድርገው ይሰይሙታል እና በጣም ትልቅ ችግር ነው በነገራችን ላይ። By the way አንዳንድ ሃይማኖቶች especially በኦርቶዶክስ ውስጥ ያላችሁ አንዳንድ ሃይማኖቶች ራሳችሁ ላይ ችግር የምትፈጥሩት ያልገባችሁን ነገር በመቀባዠር ነው ብዙዎቻችሁ። እና የጴንጤ መንግስት የሚባል ነገር የለም። ያ ሁላችንንም ህገ መንግስት ነው፣ constitution ነው የሚገዛን። ሁላችንም በህግ ስርም ነን። ሁላችንም ደግሞ ተመሳሳይ የሆነ መተዳደሪያ constitution አለን። ስለዚህ አንዱ ከአንዱ የሚለይ መንግስት የኢትዮጵያ መንግስት አይደለም። ስለዚህ እኛ እስካየነው ድረስ እንግዲህ ለሁላችንም ተመሳሳይ credit ሲሰጥ፣ ተመሳሳይ ቦታ ሲሰጥ አይተናል። እዚህ እንደዚህ እየመጣችሁ በሚዲያ ላይ የመንግስትንም ስም ለማጥፋት የአንድን የሃይማኖትንም ስም ለማጥፋት ብዙም ባትጋጋጡ ጥሩ ይመስለኛል።
ወሬ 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 wow! በጌታ በኢየሱስ ክርስቶስ ግመል ትሄዳለች፣ ውሾች ይጮሃሉ። ይሄ ነው ምላሽ። Praise Jesus። አንኬ qabi afaan kee waa'ee haadha manaa kooti anaaf haadha manaa koo ilaallata. አሜን።
Ameen. Har'ammoo ameen jecha arrafamnaa gaa.
ወይኔ ጉዴ! ይህ ሰውዬ በጣም comic ነው። እኔ ባለፈው አንድ ቪዲዮ አይቼ ነበረ። እሱ live ላይ ሆኖ ሚስቱ በጣም ባለቤቱ በጣም ተበሳጭታ ለልጆቹ ጊዜ እየሰጠ እንዳልሆነ ምናምን ጩኸቱ ምናምን ነገር በጣም ቤት ውስጥ እያበሳጫት እና እየረበሻት እንደሆነ live ላይ እየተናገረች ነበረ እና ቪዲዮ ደግሞ በቃ እየተፈታተነችው እንደሆነ ነገር አድርጎ ቪዲዮ ምናምን ነገር ለቆ ነበረ። በጣም ታላቃችን ነው እንግዲህ እንደምታዩት እና ትንሽ ከባድ ነው ያሉበት የመንፈሳዊ መቀጣጠል የሚሉት አይነት level ላይ ነው። አሁን ተሰብስቦ live ላይ ሲቀመጡ በቃ በመንፈስ እንደተቀጣጠሉ ነው ራሳቸውን perceive የሚያደርጉት ምናምን ራሳቸውን suppose አድርጎ የሚያስቡት እና ከባድ ነው ያሉበት situation። Anyways እስቲ እንስማ።
ተገለጠ አለ ሰውየው። ተገለጠ wanti kun።
ተገለጠ።
እሺ አሜን immoo hin jenna garuu immoo ancufa keessan immoo nutti hin tufinaa kaa ጭርት በጭርት እንሆናለን።
ያው ምንድን ነው የሚባለው? ምን ይባላል? ዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበረ። ሁላችሁም እንደተማራችሁበት እንዲሁም ደግሞ እንደተገሰጻችሁበት ተስፋ አደርጋለሁኝ። ቪዲዮውን like ያላደረጋችሁ ሰዎች like አድርጉ፣ subscribe ያላደረጋችሁ ሰዎች subscribe አድርጉ። በቀጣይ ቪዲዮ እስክንገናኝ ድረስ ሰላም ቆዩልኝ። ይመቻችሁ።